ሰላም እንደምን ቆያችሁኝ ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ እንግዲህ በባለፈው ሳምንት እንዳየነው ከሆነ ማዕበል ምዕራፍ 2ን ክፍል 1ን ይዤላችሁ ቀርቤ ነበር። አሁን ደግሞ ማዕበል ምዕራፍ 2ን ክፍል 2ን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው like፣ share እንዲሁም subscribe አድርጎ ማዕበልን እስከ መጨረሻው ድረስ መከታተል ነው። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እንግዲህ በባለፈው ሳምንት እንደተመለከትነው ከሆነ አይሊን ማለፏን፣ አካንም ረዥም ዓመት እስር ቤት ማሳለፉን፣ አሊም መሞቱን አይተናል። ዛሬ ደግሞ የምንቀጥለው አካን ከእስር ቤት ተፈቶ ምን ያደርጋል እንዲሁም ሌሎችን ይዤላችሁ ቀርቤያለሁ። አዲስ የሆናችሁ subscribe በማድረግ እንድትቀላቀሉኝ እየጋበዝኩኝ ወደ ፊልሙ እናልፋለን። እንግዲህ ዛሬው የሚጀምረው ቤሊንና ባለቤቷ አስፈትተው ቤቱ ካደረሱት በኋላ ከመኪናቸው ይወርዱና አካንም በመገረም ይህ የኛ ሰፈር ነው ብሎ ቤሊንን ይጠይቃታል። ቤሊንም አዎ ትለዋለች። አካንም በመገረም አልተቀየረም ይላታል። ቤሊንም ወዲያውኑ ከቦርሷ ቁልፍ ታወጣና ይሄው የቤት ቁልፍ ትለዋለች። አካንም በጣም አመሰግናለሁ ይልና ቤሊንን ሸኝቶ እሱም ወደ ቤቱ ይገባል። አካንም ከእስር ቤት መውጣቱን እያስታወሰ ከቤቱ በር ጀምሮ ቤቱን ባለማመን ይመለከታል። ቤቱ ተዘግቶም እንደመቆየቱ የተነሳ ጠረኑ፣ ብዙ ነገሮቹ ተለዋውጠው ነበረ። አቧራው፣ ሁሉ ነገር፣ የቤቱ መመሰቃቀል፣ ሁሉ ነገር ገረመው። በድንገት ወደ አንድ ክፍል ሲገባ የልጁ መጫወቻ የሆነውን አሻንጉሊት ያገኛል። በጣም በመደሰት ፈገግ ብሎ አሻንጉሊቱን አንስቶ የልጁን ያክል ያቅፈዋል። የአካን የአባቱ ሹፌር ቤሊን እና ባለቤቷ አካንን ሊያስፈቱ ሲሄዱ ተከታትሏቸው ስለነበረ የት እንዳረፈ ተመልክቶ ተሎ ብሎ ለአካን ለአባት መጥቶ ልጅህ ተፈቷል ይለዋል። አለቃውም መጥቶ አለቃውም እንዴት ሆኖ መቼ ይላል። እናስፈታው እንዴት ይላል። ቤሪን እና አህመት ይለዋል ሰራተኛውም። እንዴት ሆኖ እንዴት እኔ አባቱ እያለሁ እኔ አባቱ እኮ ነኝ አባቱ እኮ ነኝ ይላል አባትየው። ደግሞ እንዴት ሊፈታ ቻለ እንዴት ሊፈታ ቻለ ይልና አባትየውም ይናደዳል። በደንብ ተከታተለው፣ ከዚህ በኋላ ምን እንደሚሰራ የት እንደሚሄድ በደንብ ተከታተለው ይላል አባትየው። ኦስማን ከጓደኞቹ ጋር ተሰብስቦ እያለ ኦስካን የጻፈውን ጽሑፍ እያየ ስለ ፖለቲካ የጻፈውን ማለት ነው። እናቱ ደግሞ በቀለም ስታጠፋ በጣም በመገረም ራሱ ላይ confidence ኡን ጨምሮ ወደ ጓደኞቹና ወደ ወንድሞቹ ይሄዳል። እንኳን ደህና መጣህ፣ ፖሊስ ያዘህ እንዴ ማታ ምናምን ይለዋል። አንም አይ እኔ አልያዘኝም ብሎ በኩራት አንገቱን ሞልቶ ይናገራል። ጓደኞቹ ግን በጭንቀት ውስጥ ነበሩ። ኦስካን ወዲያውኑ እጁን ይዘረጋና ይኸውላችሁ ይላቸዋል፣ ቀለሙን መቀባቱን እያሳየ። ጄሚሊን በጣም እየተነጫነጨች እነዚህ ልጆች ምን ባረጋቸው ይሻላል እያለች አማቷም አዎ ምን እንደሚሻለኝ እኔም አላቅም፣ ማታም እኮ ሊይዟቸው ነበር በማለት ብስጭት እያሉ ይናገራሉ። ኦስማንና ወንድሙ ከትምህርት ቤት በመመለስ ላይ ሳሉ ፊት ለፊታቸው የነበሩ ተማሪዎች ቂጣቸውን እያከኩ ይመለከታሉ። የኦስማንና ወንድሙ ጓደኞችም ኦስማን ኦስማን ኑ ላሳያችሁ በማለት ዝም በሉ ቆይ ድምፅ እንዳታሰሙ ይላሉ። ኦስማንና ወንድሙም ያንን ጉድ ለመመልከት ድምፃቸውን አጥፍተው ከኋላ ከኋላ ይከተላሉ። ተማሪዎቹም ማንም የሌለ መስሏቸው በበላቸው ቦታ ላይ እያከኩ ሲሄዱ እነ ኦስማን በጣም በመገረምና በማፌዝ ከኋላቸው ይከተሏቸው ጀመር። ልጆቹ ግን ማንም የሌለ ስለመሰላቸው ገልመጥ እያሉ እያዩ ቂጣቸውን ማከክ ይጀምራሉ። እነ ኦስማንም ከኋላ ከኋላ እየተከተሉ ኦስማን እና ወንድሙ አረ shame ነው፣ አረ ተው፣ አረ ተው አትካከው ኦ ምናምን እያሉ እየሳቁ በመሄድ ላይ ናቸው። አቶ ሱዌልማን እና የአይሊን ልጅ በጣም ከመዋደዳቸው የተነሳ አቶ ሱዌልማንም ለሕፃኗን ፍቅር ከፍተኛ ስላለው ብዙ ጊዜውን የሚያሳልፈው ከሕፃኗ ልጅ ጋር ነው። አቶ ሱዌልማን እና የአይሊን ሕፃን ልጅ የድብድብ ፊልም እየሰሩ እየተጫወቱ ሳለ ሕፃኗ አሸንፈኛለች ብሎ በመጫወት ላይ ሳሉም ወዲያውኑ ወደ አትክልተኛው ሄዶ ያመልጣል። አቶ ሱዌልማን አትክልተኛው ላይ ጥምጥም ብሎ በውሃ ትረጨዋለች ሕፃኗ። ከዛም ከህፃኗ አመልጦ ወደ ሰራተኛዋ ጋር ምግብ ይዛ ስትመጣ የሰራተኛዋን ምግብ ሊያስደፋት ሲል ሕፃኗ በመደንገጥ ትተወዋለች። ሕፃኗ ምግቡን ስታይ ወደ ምግብ ጠረጴዛው ቀርባ ምግቧን መመገብ ትጀምራለች። የአቶ ሲዌልማን እና የሕፃኗ ፍቅር በጣም ለየት ያለ በመሆኑ ወዲያው በምግብ ላይ ጠረጴዛው ላይ ሳለች ሕፃኗ እንዲህ የሚል ጥያቄ ትጠይቃለች። አባቴ እኔን አይወደኝም ማለት ነው በማለት ትጠይቀዋለች። ሱሌይማንም በጣም በመደንገጥ አይ እንደሱ አይደለም ብሎ በሀሳብ ትክዝ ይላል። ይህን ለሕፃን ብነግረው ምኑ ሊሆንልኝ ይችላል? ወዲያውኑ ሕፃኗ እኔ ግን አባቴን በጣም እወደዋለሁ፣ ለምን አይመጣም ትለዋለች። ሕፃኗ ከአቶ ሱሌይማን መልስ እየጠበቀች እጇን እፊቷ ላይ አርጋ ሱሌይማንን ትመለከተዋለች። እስኪ ስለ አባቴ ንገረኝ፣ አባቴ ማን ነው ትላለች። አቶ ሱሌይማንም ፈገግ በማለት አባትሽ አባትሽ ይላል። ሕፃኗም ከአቶ ሱሌይማን መልስ እየጠበቀች ፈገግ ትላለች። ለሕፃን በሚገባው መልኩ አባቷ ጀግና እንደሆነና በጣም እንደሚወዳት ያስረዳታል። ጄሚሌ ልጆቿ ያጠፉትን ጥፋት ስታርም ውላ በጣም ደክሟት አስቤዛ ተሸክማ ስትመጣ አማቷ እንኳን ደህና መጣሽ ጀሚሌ ትላታለች። በጣም ደክሞኛል እማዬ፣ በጣም ደክሞኛል ትላለች ጀሚሌም። ወዲያውኑ አቶ ሱሌይማን ከቤቱ ህፃኗን ወደ ጀሚሌ ጋር ይዟት ሲመጣ ህፃኗ ጀሚሌን ስታይ እማዬ እማዬ መጣሁ እያለች ወደ ጀሚሌ ትሮጣለች። ጀሚሌም ቀስ በይ የኔ ልጅ ቀስ በይ እያለች ታቅፋታለች። ጀሚሌም ከአቶ ሱሌይማን ጋር ተጫወትሽ የኔ ልጅ ትላለች። ህፃኗም አዎ ሱሌይማንን አሸነፍኩት፣ በጥይት መተሁት፣ አሸነፍኩት፣ ተጫወትን ትላለች። ጀሚሌም ልጇ በማሸነፏ ደስ እያላት ኦ የኔ ልጅ ጎበዝ ትላለች። ህፃኗ ወደ ጀሚሌ ጆሮ ጠጋ ትልና አቶ ሱሌይማንን አሸነፍኩት፣ ሱሌይማንን አሸነፍኩት እኮ አሸነፍኩት ስትላት ጀሚሌም በጣም በደስታ ትስቃለች። ጀሚሌም ህፃኗን ወዲያውኑ ሂጂ ከአያትሽ ጋር ተጫወች ትላትና ሱሌይማን ጋር ታወራለች። አቶ ሱሌይማን ህፃኗ በተደጋጋሚ አባቷን እየጠየቀች ነበር። ምን እንደሚሻል አላቅም ይላታል ጀሚሌን። ጀሚሌ ልጅ እኮ ነች፣ እንዴት እንዲህ ያደርጋል? እንዴት እንደዚህ ይደረጋል? እኔም እኮ ልጄን አጥቻለሁ። እናም በልጅ ልጄ ለመጽናናት እየሞከርኩኝ ነው። አይታይህም? እሷ እንደዛ ስፍስፍ ብላ እሱ እንዴት እንደዛ ይሸሻታል? ህፃን ልጅ እኮ ነች፣ ልቧ እኮ ይጎዳል። አባቴን ማለቱ አይቀርም ትለዋለች። ሱሌይማንም መረዳት አለብን፣ እባክሽን ጀሚሌ ተረጂው፣ መረዳት ይኖርብናል ይላታል። እውነቱን መቀበሉ እኮ ግዴታ ነው፣ መቀበሉ አይቀርም፣ ጠብቂ ይቀበላል ይላታል። ጀሚሌም እሺ ምን ይደረጋል እንደውስ ትላለች። የቤሊን ልጅ ዛህራም ወጋ ተማሪ ሆና ወጋ እያስተማረቻት በጣም ተዝናኝ ጎበዝ ልጅ እንዲሁም ከቲሙ አንደኛ የሆነች ልጅ ሆናለች። የቤሊን ልጅ ዛህራ በጣም ጎበዝ ዮጋ ሰራተኛ እንደሆነች ይነገራል። ቤሊንም አሻንጉሊት ማክስ በመልበስ የህፃናት ማቆያ ውስጥ የመዝናኛ ክበብ ሆና እንደምትሰራ ይታያል። የአይሊን ቀበጥ ልጅም ዥዋዥዌ እየተጫወተች አያቶቿን ዛሬ ራት እዚህ ነው የምንበለው ብላ ትጠይቃቸዋለች። አያቶቿም አዎ ይሏታል። ህፃኗ ወዲያው ኦዝጋን ሲመጣ ትመለከትና ኦዝጋን እያለች ወደ ኦዝጋን ትሮጣለች። ኦዝጋንም የኔ ሚጢጥዬ ልጅ እያለ እያቀፋት ወደ አያቱና ወደ እናቱ ጋር ይሄዳል። የኦዝጋን አያትና እናቱ እንኳን ደህና መጣህ የኔ ልጅ ይሉታል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የመጣሁት ደግሞ ምዕራፍ 2 ክፍል 2 ነበረ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደወሏን ምልክት በመጫን ቤተሰብ እንድትሆኑኝ እየጋበዝኩኝ በቀጣይ ክፍል 3ን ይዤላችሁ የምቀርብ ይሆናል። አብራችሁኝ ስለቆያችሁ ከልብ የሆነ ምስጋናዬን እያቀረብኩኝ መልካም ጊዜ።